ለምን ጥቃት የደረሰባቸው ወይም ጥቃት የሚደርስባቸው ሴቶች ከዛ ጥቃት ከሚደርስባቸው ግንኙነት ውስጥ ለምን አይወጡም የሚለው ውስጥ ነው የሚካተተው። Cinderella syndrome የሚባል አለ። የስነ ልቦና ሁኔታ ሲሆን አንዲት ሴት እውነተኛ ነፃነት ለማግኘት የምትፈራበት ሁኔታ ነው ማለት ነው። እና በድብቅ አንድ ሰው የሆነ መጥቶ እንዲያተርፋት ወይም መጥቶ እንዲንከባከባት መጠበቅ ማለት ነው። ሌላው ደግሞ ሴቶች እንዳይወጡ ከሚያደርጉት ውስጥ አንደኛ ሃይማኖታዊ ሁኔታዎች አሉ። ሌላ በቤተሰብ ውስጥ አሁን ለምሳሌ ቤተሰቤ ብፋታ ምን ይለኛል፣ የቤተሰቤን ክብር አጎድፋለሁ፣ የተለያዩ አስተሳሰቦች እነሱ ሴቶች በእንደዚህ አይነት ሁኔታ ውስጥ እንዲቀጥሉ ሊያደርጋቸው ይችላል ማለት ነው። የማህበረሰብ ግፊት፣ ማህበረሰብ አሁን ጥቃት እየደረሰባትም ቢሆን በቃ መፋታት የለባትም፣ ፍቺ ነውር ነው፣ ስለዚህ መቻል አለባት ወይም እንደምንም አርጋ ትፍታው በሚል አኳኋን በሃይማኖትም እንደዚህ አይነት ነገሮች ሊኖሩ ይችላሉ። እንደዛ በማድረግ ያቺ ጥቃት እየደረሰባት ያለች ሴት እዛው ጥቃት ውስጥ እንድትቆይ ግፊት ሊያደርጉ ይችላሉ ማለት ነው። እቺ ጥቃት የደረሰባት ሴት ያ አጥቂዋን በመውደዷ ምክንያት ላትወጣ ትችላለች ማለት ነው። በነገራችን ላይ trauma bonding እና Stockholm syndrome የሚባሉ ነገሮች አሉ። እዚህ ጋር ማንሳት የምፈልጋቸው አንደኛ አሁን ይሄ Stockholm syndrome አንዲት የተጠለፈች ሴት ከጠላፊዋ ጋር ፍቅር የሚይዛት ወይም ፍቅር መሰል ነገር ውስጥ የምትወድቅበት ነገር ነው። ይሄ trauma bonding ደግሞ ስንመጣ በተፈጠሩ trauma ዎች ወይም በተፈጠሩ ስቃዮች ያቺ ስቃይ የደረሰባት ሴት ከስቃይ አድራሿ ጋር ቁርኝት የምትፈጥርበት ነገር ነው ማለት ነው። እና በዚህ ምክንያት እዛው ትዳር ውስጥ ወይም ስቃይ የደረሰባት ግንኙነት ውስጥ ልትቀጥል ትችላለች ማለት ነው። ቀደም ሲል እንዳልነው እንደዚህ መሰል ግንኙነቶች ሲጀምሩ አጥቂዎች የተጠቂዎችን ሚስጥር በማውጣጣት በመጋራት ነው የሚጀምሩት። ስለዚህ በኋላ ላይ ወደ ጥቃት መሰንዘር ከመጡ በኋላ እነዚህ ጥቃት የሚደርስባቸው ሴቶች ወይም ተጎጂዎች ከዛ ግንኙነት ውስጥ ለመውጣት ሲሞክሩ እነዚህ አጥቂዎች ምን ይላሉ? ይህንን ሚስጥርሽን አጋልጠዋለሁ፣ ይፋ አወጣዋለሁ በማለት በእፍረት እነዚህ ሴቶች ተሸማቀው ዝም ብለው ወይም ደግሞ ተገዢ ሆነው በዛ ግንኙነት ውስጥ እንዲቆዩ ያደርጓቸዋል ማለት ነው። በጊዜ ሂደት እነዚህ የቁጥጥር ወይም ደግሞ የጥቃት ማድረሻ መንገዶች ለተጎጂዎች normal ወይም የተለመደ ነገር ወደ መሆን ይመጣሉ። ከዛ በኋላ ተጎጂዎቹን ወይም ተጠቂዎቹን desensitize ያደርጓቸዋል ወይም በቃ ስሜት አልባ ለሚደርሰው ጥቃት፣ ራሳቸው ላይ ለሚደርሰው ጥቃት ስሜት አልባ እንዲሆኑ ያደርጋቸዋል ማለት ነው። በነገራችን ላይ እዚህ ጋር ማንሳት የምፈልገው አንድ the battered woman syndrome የሚባል ነገር አለ። ይህ በተለያዩ ጥቃት ውስጥ ያለፉ ሴቶች የሚከሰትባቸው የስነ ልቦና ወይም post traumatic stress disorder የሚባል ነው። አንድ ከፍተኛ ጉዳት ውስጥ ካለፉ በኋላ የሚከሰት የስነ ልቦና መቃወስ ነው። እና አንድ website ላይ ያገኘሁት ነገር ግን ምን ይላል? ይሄ battered woman syndrome የሚለው ጾተኝነት የተላበሰ ይሄ የስነ ልቦና መቃወስን የሚገልጽ መንገድ ነው። ስለዚህ ጥሩ ነገር አይደለም ብሎ ነው የሚገልጸው። እና ብዙ ጊዜ የ victim ን experience ወይም ደግሞ ተጎጂዋ ያለፈችበትን ነገር የሚያሳንስ ነገር ነው ብሎ ነው የሚገልጸው። ወደ coercive control ወይም ደግሞ አስገዳጅ ወደሆነ ቁጥጥር ስንመጣ ይህ መሰል ቁጥጥር ለጥቃት መንገዶችን የሚያመቻች ነው። በቃ አንድን ሰው በማሸበር፣ ፍርሃት በመፍጠር እንዲሁም ደግሞ በመጫን ቁጥጥር እዛ ሰው ላይ ማድረግ ማለት ነው። ለምሳሌ ገንዘብን በመቆጣጠር ሊሆን ይችላል። ያቺ ተጎጂዋ ወይም ተጠቂዋ የገንዘብ ተደራሽነት ወይም ገንዘብ እንዳታገኝ በማድረግ፣ ከሰው ጋር ያላትን ግንኙነቶች በመቆጣጠር የመሳሰሉትን በማድረግ ነው ይህ አስገዳጅ ቁጥጥር የሚካሄደው። እንደ እንግሊዝ ባሉ ሀገራት ይህ መሰል አስገዳጅ ቁጥጥር ህገወጥ ነው ተብሎ ተደንግጓል። ወደ አስገዳጅ የቁጥጥር ሁኔታዎች ስንመጣ ፍርሃት፣ ስልጣን እንዲሁም ደግሞ ቁጥጥር ላይ ተመርኩዞ የሚደረግ ነገር ነው እና እነዚህ ባሉበት ሁኔታዎችም የሚያብብ ነገር ነው። Manipulate በማድረግ ማለት ነገሮችን በመጠምዘዝ፣ አንዲትን ሴት ወይም አንድን ሰው degrade በማድረግ ማለት በማሳነስ፣ በማንቋሸሽ የሚደረግ ነገር ነው ማለት ነው። Coercive control ምን ምን ምልክቶች አሉት ስንል 12 አይነት ምልክቶችን እናገኛለን። አንደኛው ድጋፍ ሊሰጡን ከሚችሉ ሰዎች መነጠል፣ ለምሳሌ ከቤተሰብ፣ ከጓደኛ፣ ከመሳሰሉት፣ ከስራ አጋር ሊሆን ይችላል፣ ከመሳሰሉት የድጋፍ ሰጪ የማህበረሰቡ ክፍሎች መነጠል።
እና ይህ ደግሞ የሚደረገው ለምንድን ነው? አጥቂው ያቺ ተጠቂዋ ላይ ሙሉ ለሙሉ ቁጥጥር ማድረግ እንዲችልና ጥቃት ማድረስ እንዲችል ማድረጊያ መንገድ ነው ማለት ነው። ዋና ዓላማው ምንድን ነው? ተጠቂዎች ወይም ተጎጂዎች ከአንድ ሰው እርዳታ እንዳይጠይቁ ወይም እንዳያመልጡ ለማድረግ ታስቦ የሚደረግ ነገር ነው። ለምሳሌ ቀደም ሲል የጠቀስኳት TED Talk ላይ የተናገረችው ሴት ምንድን ነው ያደረገው? የትዳር አጋሯ ሲያጠቃት የነበረው ማለት ነው። በጣም ጥሩ ሆኖ ነው የጀመረው። በጣም ነበረ የሚያደንቀኝ ምናምን አለች እና ጥሩ ስራ ነበራት፣ እሱም ጥሩ ስራ ነበረው። ከዛ በኋላ ግን ከቤተሰቦቿ ምናምን ምናምን ለይቶ የሆነ ገጠር፣ አሜሪካን ውስጥ ነው እንግዲህ የተፈጸመው፣ የሆነ ገጠር ከተማ ውስጥ relocate እናድርግ ወይም ወደዛ እንሂድ ብሎ ወደዛ ይዟት ነው የሄደው። ከዛ በኋላ ነው ጥቃቱ የጀመረው። ይሄ አካላዊ ጥቃቱ እዛ ነው የጀመረው ማለት ነው። እና ምን እያደረገ ነበር ማለት ነው? Isolate እያደረጋት ወይም ደግሞ ከዛ ድጋፍ ከምታገኝበት ማህበረሰብ ወይም የህብረተሰብ አካል እየለያት ነበር ማለት ነው። እንደዚህ ማድረግ ደግሞ አንደኛ ምን ያደርጋል? ተጠቂዎቹን ወይም ተጎጂዎቹ ግራ እንዲጋቡ እና የበለጠ አጥቂው ላይ dependent እንዲሆኑ ወይም ደግሞ አጥቂው ላይ እንዲመረኮዙ፣ አጥቂው ላይ ሙጭጭ እንዲሉ ያደርጋል ማለት ነው። ሌላው ደግሞ ተጠቂዋን ተጎጂዋን ራሱ ቤተሰብሽ ራሱ እኮ አይፈልግሽም፣ ቤተሰብሽ ራሱ አይወድሽም እያሉ ቤተሰቦቿ እንደሚጠሏት በማሳመን ማለት ነው። ሌላ ቀደም ሲል በተወሰነ መልኩ ጠቅሼዋለሁ። Social media account ወይም ደግሞ የማህበራዊ ድረገጽ በጋራ ይኑረን ወይም ደግሞ ስልክ በጋራ እንጠቀም እንደዛ እንደዛ በማለት ቁጥጥር በማድረግ ማለት ነው። ሌላ የስልክ ግንኙነቶች ላይ ቁጥጥር በማድረግ። ሁለተኛው ይህ የአስገዳጅ ቁጥጥር ምልክት ደግሞ ሙሉ ቀን ጥቃት የሚያደርሱባትን ሴት ምን ምንድን ነው ስታረግ የምትውለው የሚለውን ነገር መቆጣጠር። ለምሳሌ ካሜራ ቤት ውስጥ በመጥመድ ሊሆን ይችላል፣ ወይ የሆኑ የሚከታተሏት ሰዎችን በመቅጠር ሊሆን ይችላል። በመሳሰሉት ነገሮች በሁሉም ቦታ ራሱን እንዲገኝ፣ ተጠቂ ወይም ተጎጂዋ ባለችበት ቦታ በሙሉ እሱ እንዲገኝ በማድረግ ወይም ደግሞ omnipresent ወይም ever present ራሱን በማድረግ በመቆጣጠር ማለት ነው። ሌላው ደግሞ ነፃነትን በራስ ላይ የመወሰንን መብት በመንፈግ ማለት ነው። ለምሳሌ ወደ ስራ እንዳትሄድ በመከልከል፣ ወደ ትምህርት ቤት እንዳትሄድ በመከልከል፣ የመጓጓዣ መንገዶቿን ገደብ በማድረግ፣ ለምሳሌ ፓስፖርቷን በመንጠቅ ሊሆን ይችላል። የተጎጂዋ የምትጠቀምበትን ወይም ደግሞ ተጠቂዋ የምትጠቀምበትን መኪና በመንጠቅ ሊሆን ይችላል። በተለያዩ መንገዶች ቁጥጥር በማድረግ ማለት ነው። ሌላው ደግሞ በወጣች ጊዜ እያንዳንዱ የምታደርገውን እንቅስቃሴ ክትትል በማድረግ፣ ቀደም ሲል ጠቅሼዋለሁ። ነገር ግን ይህ ሶስተኛው ላይም ስለመጣ ደግሜ መጥቀስ ስላለብኝ ነው። በነገራችን ላይ ይህ ክትትል ማድረግ ወይም ደግሞ ስለላ እቺ ተጠቂዋ ከትዳሩ ከወጣች ወይም ግንኙነቱን ካቋረጠች በኋላ አጥቂው ሌላ ሴት፣ ሌላ የፍቅር አጋር ከያዘ ወይም ደግሞ ሌላ ሴት ካገባ በኋላ ሁሉ ሊቀጥል የሚችል ነው ማለት ነው። ሌላ የተጎጂዋን ስልክ በመንጠቅ፣ password በመቀየር፣ ሌላ ደግሞ በተለያዩ መንገዶች track ማድረግ ወይም ደግሞ መከታተል፣ እዚህ ስልኳ ላይ ወይም መኪናዋ ላይ እንደዚህ GPS በማድረግ መከታተል ማለት ነው። ሰይፉ ሾው ላይ አንዲት ሴትዮ ቀርባ ነበር። አንድ ጊዜ ጥቁር አሜሪካዊ ነበር ያገባችው እና ስልኳን እዛ ሆኖ ማለት ነው፣ የ IT ባለሙያ ነው ካልተሳሳትኩና፣ track ያደረገው ነበር። እሷ እዚህ እያለች እሱ አሜሪካን እያለ ማለት ነው። እና ይነግረኝ ነበር አለች፣ እዚህ ቦታ ነሽ፣ እዛ ቦታ ነሽ እያለ። እንደዚህ እንደዚህ ማድረግ አንደኛ የአስገዳጅ ቁጥጥር ማድረጊያ መንገዶች ናቸው ማለት ነው። ሌላው ተጎጂዋ ወይም ተጠቂዋ ወይም በዛ ጥቃት በሚደርስበት ትዳር ውስጥ ወይም ግንኙነት ውስጥ ያለችው ሴት የምታገኘው መረጃ ላይ ቁጥጥር ማድረግ፣ የምታነበው፣ የምታየው ቴሌቪዥን፣ ምን ምን ጣቢያ ነው የምታየው፣ ምን ምን ዝግጅት ነው የምታየው የሚለው ላይ በሙሉ ቁጥጥር ማድረግ። ሌላ ማን ነው የሚደውልላት የሚለውን፣ ከዛ ደግሞ ስልክም ወደ መቀማት፣ ከዛ የሚላክላት ኢሜይል ምንድን ነው የሚለውን መሰለል፣ ከቤተሰብና ከጓደኛ የሚላከውን ደብዳቤ፣ ኢሜይል፣ መልእክት በሙሉ መሰለል እና መቆጣጠር ወደዚህ ያመራል ማለት ነው። ሌላው ደግሞ gaslighting። Gaslighting ስንል የራሳችንን memory ወይም ደግሞ የራሳችንን ትውስታ ወይም ደግሞ እውነታ question እንድናደርግ ወይም እንድንጠይቅ፣ እንዴ እንደዚህ አልነበረም እንዴ ብለን ራሳችንን እንድንጠራጠር የሚያደርግ ነገር ነው ማለት ነው። ሌላው ደግሞ ስም መስጠት፣ ስም የሚያጎድፉ ነገሮችን ማለት እና ማንቋሸሽ ወይም ማሳነስ፣ እነዚህ በሙሉ የ bullying behavior ወይም ደግሞ ተጽዕኖ ማሳረፊያ መንገዶች ናቸው። በመጥፎ መልኩ ማለት ነው። Threaten ማድረጊያ ማስፈራሪያ መንገዶች ናቸው እነዚህ በሙሉ። እና ያቺ ተጎጂዋን ወይም ደግሞ ያቺ ጥቃት የሚደርስባትን ሴት ምን ለማድረግ የሚያልሙ ናቸው?
ዋጋ እንደሌላት እንዲሰማት፣ የሆነ ነገር የጎደላት እንዲሰማት እና replaceable እንደሆነች ወይም ደግሞ በሌላ ሰው ልትተካ የምትችል እንደሆነች እና በቂ እንዳልሆነች አይነት ስሜት እንዲሰማት ለማድረግ ታስቦ የሚደረግ ነገር ነው ማለት ነው። ሌላው ገንዘብ ላይ የሚመጣ ቁጥጥር ነው። ይሄ በነገራችን ላይ ቀደም ሲል ጠቅሼዋለሁ፣ ግን ያልጠቀስኩት ነገር ይህን በማድረግ ምንድን ነው ለማድረግ የሚታሰበው? ያቺ ተጎጂዋ ወይም ጥቃት የሚደርስባት ሴት ያንን relationship ወይም ያንን ግንኙነት ጥላ እንዳትወጣ ማድረጊያ መንገድ ነው። ምክንያቱም ገንዘብ ላይ ቁጥጥር ከተደረገባት ወጥቼ በምን እተዳደራለሁ የሚለው ነገር ሀሳብ ስለሚፈጥርባት ወይም ወጥቼ ልጆቼን በምን አሳድጋለሁ የሚለው ነገር ሀሳብ ስለሚፈጥርባት ከዛ ግንኙነት ወይም ከዛ ትዳር እንዳትወጣ ትሆናለች ማለት ነው። ይህን ማድረጊያ የተለያዩ መንገዶች አሉ። ለምሳሌ አንደኛ የገንዘብ ምንጭን በመደበቅ ሊሆን ይችላል። አሁን ለምሳሌ ሁለት ሶስት የገቢ ምንጮች ያሉት ባል አንዱን የገቢ ምንጭ ብቻ ለሚስቱ በማሳወቅ ሁለቱን በመደበቅ ያችን ገንዘብ ብቻ እየቆጠበ በቂ ገንዘብ እንደሌለው በማስመሰል እንደዛ በማድረግ ሊሆን ይችላል ማለት ነው። ሌላው ደግሞ ምን ያህል ገንዘብ ነው እቺ ሴት የምታወጣው ወይም ተጠቂዋ ወይም ተጎጂዋ ምን ያህል ገንዘብ ታወጣለች የሚለው ላይ ቁጥጥር በማድረግ ሊደረግ ይችላል ማለት ነው። ሌላው strict budget ወይም ደግሞ ለምትበላውና ለምግብ ሁሉ እንዳይበቃት ተደርጎ ያው ቆጥባ ሌላ አስቀርታ ወደፊት ከዛ ግንኙነት ለመውጣት እንዳታስብ በማለም ማለት ነው። ሌላው ደግሞ ስለ ስርዓተ ጾታ ያሉ ባህላዊ አመለካከቶችን ደግሞ የበለጠ በማስረጽ ነው። ለምሳሌ ሴቶች ተንከባካቢ ነው መሆን ያለባቸው፣ ቤታቸው ነው መዋል ያለባቸው፣ ወይም ቤታቸውን የሚገነቡ የሚያንጹ ነው መሆን ያለባቸው እና ወንዶች ናቸው መስራት ያለባቸው። ሴቷ ቤት ውስጥ ምግብ እንድታበስል፣ ልጆች እንድታሳድግ፣ እንድታጸዳ፣ እንድታበስል በማድረግ ማስገደድ ማለት ነው። ከሌላ የትዳር አጋር ወይም የፍቅር ግንኙነት የተወለዱ ልጆች ሊሆኑ ይችላሉ፣ ወይም ደግሞ ከዚህ ከአጥቂ የተወለዱ ልጆች ሊሆኑ ይችላሉ። እነሱን እንደ መሳሪያ በመጠቀም የሚደረግ ነገር ነው። ለምሳሌ እነሱ ፊት ልጆቿ ፊት ተጠቂዋን ወይም ተጎጂዋን በማሳነስ፣ ሌላው ደግሞ ለራሷ ለተጎጂዋ ወይም ለተጠቂዋ መጥፎ ወላጅ ነሽ የሚል መልእክት በማስተላለፍ ነው። እንደዚህ ነገሮች ሲደረጉ በነገራችን ላይ በልጅና በእናት መካከል ክፍተት ይፈጥራል። ይህ ደግሞ እናትየው ስልጣን እንደሌላት ወይም ኃይል እንደሌላት እንዲሰማ የሚያደርግ ነገር ነው። ሌላ ወደ ተጎጂዋ ወይም ወደ ተጠቂዋ ጤና ወይም ሰውነት ሲመጣ እዛ ላይ ቁጥጥር ማድረግ፣ ለምሳሌ ምን ያህል ነው የምትበላው፣ ኪሎዋስ ምን ያህል ነው የምትተኛው፣ ምን ያህል ነው ሽንት ቤት የምትቆየው፣ ወይም ምን አይነት አለባበስ ነው የምትለብሰው፣ አጭር ቀሚስ ትለብሳለች ምናምን የሚለው ላይ ወይ ከላይ አጭር body ታረጋለች ወይም አጭር ሹራብ ታደርጋለች ወይም ቲሸርት ታደርጋለች የሚሉትን ነገሮች መቆጣጠር ማለት ነው። ሌላው ደግሞ ቅናት ላይ የተመሰረቱ ውንጀላዎችን መሰንዘር፣ ለምሳሌ ከቤተሰቦችሽ ጋር ወይም ከጓደኞችሽ ጋር በጣም ሰፊ ጊዜ ነው የምታሳልፊው፣ ከኔ ጋር በቂ ጊዜ አታሳልፊም ምናምን በማለት ውንጀላዎችን መሰንዘር ማለት ነው። ይህ ነገር በነገራችን ላይ ተጎጂዋ ወይም ተጠቂዋ ከዛ ጥቃት ከሚደርስባት ግንኙነት ውጪ ያለውን ግንኙነቶቿን ለመገደብ ታስቦ የሚደረግ ነገር ነው ማለት ነው። With the outside world ወይም ደግሞ ከዛች ከቤቷ ውጪ ወይም ከአጥቂ ካላት ግንኙነት ውጪ ያለ ዓለምን እንዳታውቅ ወይም እንዲገደብ ለማድረግ ታልሞ የሚደረግ ነገር ነው ማለት ነው። በተጨማሪም ደግሞ ጥፋተኝነት እንዲሰማት ታልሞ የሚደረግ ነገር ነው። እስካሁን 11ኛ ነጥብ ላይ ደርሰናል። ቀደም ሲል 10ሩን ጠቅሰናል። 11ኛ የአስገዳጅ ቁጥጥር ሁኔታዎችን ወይም ምልክቶች ምን ይመስላሉ ወይም ምልክቶቹ ምንድን ናቸው የሚለው ላይ ነው የደረስነው። በሳምንት 5 ቀን ወሲብ መፈጸም አለብን ወይም ደግሞ በሳምንት 4 ቀን ወይም በሳምንት 7 ቀን ወሲብ መፈጸም አለብን እና ወሲብን መፈጸም ያለብን በዚህ ሁኔታ ነው ወይም በእንደዚህ አይነት position ነው በሚል ማስገደድ። ሌላው ደግሞ sexual pictures ወይም ወሲባዊ የሆኑ ፎቶዎችን ለማንሳት በመጠየቅ፣ እንዲሁም ኮንዶም አላጠልቅም፣ ኮንዶም አልጠቀምም በማለት፣ እንዲሁም ደግሞ የወሊድ መቆጣጠሪያ አትጠቀሚም ወይም ይሄን አይነት የወሊድ መቆጣጠሪያ ነው መጠቀም ያለብሽ በማለት ማስገደድ ሁሉ አስገዳጅ የቁጥጥር ሁኔታ ውስጥ ይካተታል ማለት ነው። 12ኛው ደግሞ ልጆችሽን እንዲህ አረጋቸዋለሁ ወይም የምትወደው ውሻ ካለ ወይ ድመት ካለ ውሻሽን ድመትሽን እንደዚህ አደርገዋለሁ በማለት ማስፈራራት። ለምሳሌ ልጆችሽን አፍኜ ወስዳቸዋለሁ ወይ በፍርድ ቤት ሁለተኛ እንዳታያቸው ነው ማድረግሽ የሚሉ ነገሮችን መናገር ማለት ነው። ሌላው ደግሞ ስለ ልጆች ያለ ተጎጂዋ ወይም ያለ ተጠቂዋ ፍቃድ እንደዚህ አደርጋለሁ ብሎ ማስፈራራት። ሌላው ለሕግ አካላት እንደዚህ ነሽ ብዬ እናገራለሁ፣ ልጆችሽን እንደዚህ abuse ታደርጊያለሽ ወይም ልጆችሽ ላይ ጥቃት ታደርሻለሽ ወይም ልጆችሽን ችላ ትያለሽ ብዬ ለፍርድ ቤት አመለክታለሁ ወይም ለሕግ አካላት አመለክታለሁ ብሎ በማስፈራራት ማለት ነው። ከመዝጋቴ በፊት የተወሰኑ ነገሮችን ማለት እችላለሁ። ይሄ አስገዳጅ ቁጥጥርና domestic violence ወይም ደግሞ የቤት ውስጥ ጥቃት discriminate አያደርግም ወይም ደግሞ የተማረች ያልተማረች አይልም። በጣም ብዙ የተማሩ ሴቶችም ማስተርስ የያዙ፣ PhD የያዙ ሁሉ በዚህ ጥቃት ውስጥ አልፈዋል እና ይህንንም በተለያዩ መድረኮች ላይ ተናግረዋል። ስለዚህ ይህንን መረዳት አለብን ማለት ነው። እና በማህበራዊ ሁኔታም ከፍተኛ ደረጃ ያላቸው ሴቶችም የዚህ ጥቃት ተጠቂዎች ናቸው። ገንዘብም ያላቸው፣ ከጥሩ የገንዘብ አቅም ካለው ቤተሰብ የመጡ፣ እነሱም ጥሩ የገንዘብ አቅም ያላቸው ሴቶች ጭምር በዚህ ጥቃት ውስጥ ሊያልፉ ይችላሉ፣ ወይም ደግሞ ይህ ጥቃት ሊሰነዘርባቸው ይችላል ማለት ነው። ስለዚህ ይህንን መረዳት አለብን። ሌላው ደግሞ መረዳት ያለብን ነገር abuse ወይም ጥቃት የሚያብበው ወይም የሚቀጥለው እፍረትና ዝምታ እስካለ ድረስ ነው። ስለዚህ ዝምታ መሰበር አለበት። አንድ ጥቃት በደረሰ ጊዜ ለቤተሰብ፣ ለጓደኛ፣ ለጎረቤት፣ ለመሳሰሉት በመናገር ያ ጥቃት እንዳይገፋ ወይም ደግሞ ባለበት እንዲቆም ማድረግ በተወሰነ መልኩ ይቻላል ማለት ነው። ከመዝጋቴ በፊት ማያ አንጀሎ የተናገረችው አንድ ነገር አለ። እሱን መጥቀስ እፈልጋለሁ። "Each time a woman stands up for herself, she stands up for all women." አንዲት ሴት ለራሷ በእያንዳንዱ ጊዜ በቆመች ቁጥር ለሁሉም ሴት ቆመች ማለት ነው የሚል ትርጓሜ አለው። እሺ፣ ስለ domestic violence እንዲሁም ደግሞ ስለ coercive control፣ ስለ አስገዳጅ ቁጥጥር እንዲሁም ደግሞ ስለ ቤት ውስጥ ጥቃት ይዤ የመጣሁት ይህን ይመስላል። ለምትወዷቸው፣ ለምታውቋቸው፣ ለማታውቋቸው አጋሩ፣ ግንዛቤ አስጨብጡ፣ comment አርጉ፣ like፣ share እና subscribe አርጉ። አመሰግናለሁ።